አሁን ህወሓት ተሸነፈ፣ ኢትዮጵያ ትበታተናለች፣ ምስራቅ አፍሪካ በሙሉ የትርምስ ቀጠና ይሆናል ሲል በህወሓት ፍቅር የመነኮሰው 12 ዓመታት ህወሓት አስሮ በቁም የተጫወተበት ታምራት ላይኔ መናገሩ ከደሙ ከተዋሃደው የባንዳነት መንፈስ ፍጹም መላቀቅ እንዳልቻለ አሳይቷል እያሉ ነው። የህወሓቱ ጉምቱ ሰው የዓለሙ ጤና ድርጅት መሪ ቴድሮስ አድሃኖም ጤና ሚኒስትር በነበረ ጊዜ ጎጃም ያሉ እናቶችን ክትባት ብሎ ዘር አምካኝ መርፌ ወግቶ tactical የህዝብ ቅነሳ በማድረግ ለህወሓት ታሪክ የማይረሳ ወንጀል የፈጸመ ከንቱ ነው። ታዲያ ቴድሮስ አድሃኖም በመርዛማ መርፌ የሚፈጽመውን ወንጀል በዚህ ሳያበቃ የእሱን ፈለግ የተከተሉት ህወሓቶች በ27 ዓመታት ስርወ መንግስታቸው ጊዜ በእስር ይዘዋቸው የነበሩ በሺህ የሚቆጠሩ የአማራና ኦሮሞ ተወላጆችን ከሚፈጽሙባቸው የሰብአዊ መብት ጥሰቶች ባሻገር በእስር ቤቶች በነበሩ የአማራና ኦሮሞ እስረኞች ላይ በመርዛማ መርፌ ጭምር ያልፈጸሙት ወንጀል የለም። እናም አሁን የቀድሞ ጠቅላይ ሚኒስትር ታምራት ላይኔ፣ የቀድሞው ተቃዋሚው ሌላኛው ደግሞ ልደቱ አያሌው ህወሓትን ለማዳን ያውም በእኛው ዘመን ኢትዮጵያ ስትፈርስ በማየታችን ኩራት ይሰማናል በሚሉት የህወሓት ሚዲያዎች እየቀረቡ የነተቡና በዘረኝነት መርዝ የተለወሱ ፕሮፓጋንዳ ውስጥ መገኘታቸው ሁሉንም በተለይ አማራውን እጅግ አሳዝኗል። ለዚህ ምክንያቱ ደግሞ ባንዳው ታምራት ላይኔ የሚሆን ትዳር እንኳን ያልመሰረትኩት ለአማራ ስታገል ነው ያለው፣ እንዲሁም በዚህ ሲነግድ የነበረው ልደቱ አያሌው ሁለቱም ለአማራ ህዝብ እንታገላለን እንዳላሉ አሁን አይኔን ግንባር ያርገው ብለው አይናቸውን በጨው አጥበው ከማንም በላይ የኛ ጠላት አማራ ነው ብሎ በማኒፋስቶ አጽድቆ የሚሰራውን የሁላችሁም ጠላት አማራ ነው ብሎ በመላው ሀገሪቱ አማራ እንዲሳደድ ካደረገውና አሁንም ከሸኔ ከቤንሻንጉል ካሉ የሽፍታ ስብስቦች ጋር ግንባር ፈጥሮ አማራን ለማጥፋት እየሰራ ካለው ህወሓት ጋር ያውም በህወሓት አክቲቪስቶች በሚዘወር ሚዲያ እየተገኙ ህወሓትን ከሞት ለማዳን ሲላላጡ ስናይ ምናልባትም የህወሓቱና የዓለሙ የጤና ድርጅት ጉምቱ ሰው ቴድሮስ አድሃኖም ጤና ሚኒስትር እያለ ዘር በማኮላሸት የጀመረውንና ህወሓቶች በእስር ቤት ይዘው ሲያሰቃዩ በነበሩ በሺህ የሚቆጠሩ እስረኞች ላይ አስቀጥለውት የነበረውን መርዛማ አፍዛ ደንግዝ መርፌያቸውን የመውጋት አባዜ ታምራት ላይኔና ልደቱ አያሌውን እስር ቤት እያሉ በወጓቸው መርፌ ውስጥ ባንዳነትን በደም ስራቸው ሰጥቷቸው ይሆን እንዴ እያስባለ ነው። የአሁኑ የልደቱ አያሌውና የታምራት ላይኔ ባንዳነት እንዲሁ የላይ ላይ ባንዳነት አይደለም፣ ከደም የተጣባ ባንዳነት እንጂ እያሉ ነው ኢትዮጵያውያን። ልደቱ አያሌውን በሌላ ዘገባ ልመለስበት። ለዛሬ ቢያንስ በ12 ዓመታት እስር ጊዜው ተፈጸመብኝ ህወሓት የሰራብኝ ግፍ ሲል ከእስር ከወጣ በኋላ በየሚዲያው ቀርቦ የዘከዘከውንና የህወሓት ጉድን ረስቶ በዕድሜም በእውቀትም ነገረ ስራ ሁሉ የእንጨት ሽበት ስለሆነው ታምራት ላይኔ እናተኩር። ታምራት ላይኔ የብአዴኑ መሪና የኢህአዴግም ሁለተኛው ጉምቱ ሰው ከሀገሪቱ የመሪነት ስልጣንና ወሳኝነት ወርዶ 12 ዓመታትን በእስር እንዲያሳልፍ ሲደረግ ህወሓት በመሪው መለስ ዜናዊ በኩል በፓርላማ የታምራት ላይኔን ዝርክርክነትና በተደጋጋሚ በግምገማ ከገባበት የስነ ምግባር ዝቅጠት እንዲወጣ ብንመክርም ብንዘክርም ሰሚ በማጣታችን ከስልጣኑም ከክብሩም እንዲወርድ የራሱ አባላት ጭምር ፈርደውበታል ተብሎ በፓርላማ ፊት ታምራት ላይኔ ላይ ወራዳ ስራ ውስጥ በመገኘቱ ክብሩን እንዲያጣ ተወስኗል። በዚህ መሰረት ነበር ታምራት ላይኔ የኢትዮጵያ ህዝብ በቀጥታ በሚያየው ቴሌቪዥንና በፓርላማ አባላት ፊት ቀርቦ እጅግ ባፈረበት መልኩ ከስልጣኑም ከክብሩም ተዘርጥጦ የተዘረረው። ታምራት ላይኔ ወንጀሉን ዘርዝረው ከስልጣኑ ከፓርቲውም እንዲወገድ ያሉት እሳቸው ናቸው። ሟቹ መለስ ዜናዊ በፓርላማውና በኢትዮጵያ ህዝብ ፊት እንዲወገድ ተወስኖበታል ካሉ በኋላ ታምራት ላይኔ ስለዚህ ጉዳይ አስተያየት ይስጥ፣ አካሄዳችንም ዲሞክራት ነው ወይ ወይም ደግሞ ዲሞክራሲያዊ ነው ወይ በሚል እድል ሰጡት። ታምራት ላይኔም በራሱ ላይ አዎ እኔ ከዲሲፕሊን ውጭ ነኝ ይገባኛል የሚለውን ተናገረ። እናም ከዚህ ውሳኔ በኋላ ታምራት ላይኔ ከፓርላማ እንደወጣ የህወሓት የደህንነት ኃይሎች ተንከባክበው እስር ቤት ወረወሩት። 12 ዓመታትን እስር ቤት ተከርችሞበት የነበረው ታምራት ላይኔ በወቅቱ ልጆቹና ሚስቱ ህወሓት አባታችንን ይፍታልን ዘንድ ብለው ያልጮሁበት የለም። ህወሓት ግን መስሚያ አልነበረውም። ከ12 ዓመታት እስር በኋላ ከእስር የወጣው ታምራት ላይኔ ተሰራብኝ ያለውን ግፍ በተለያዩ ሚዲያዎች ገብቶ ገልጾ ነበረ። አሁን ያንን ማስታወስ አያስፈልግም። ለምን ቢባል አሁን ታምራት ላይኔ መልሶ የህወሓት ተጋላቢ ፈረስ ሆኗልና ሆድ ይፍጀው ብሎ ብቻ መተው ነው በትዝብት። ታምራት ላይኔ እስር ቤት እያለ ህወሓቶች እሱን በማንሳት አማራን ጭምር በሱ መልክ እያዩ አማራን ለማዋረድ ያልሰሩት ፕሮፓጋንዳ የለም። ይሁን እንጂ ህወሓትም ይሁን የህወሓት አክቲቪስቶች ወደሽ ከተደፋሽ ቢረግጡሽ ባልከፋሽ እንደሚባለው አሁን ታምራት ላይኔ የህወሓት ፈረስ ሆኖ ሲያገኙት እነሱ የህወሓት አክቲቪስቶች ጀግናቸው አድርገው እያንቆለጳጰሱት እየቆለጳጰሱት ነው። እናም አሁን ባለቀው የህወሓት መቃብር ላይ ሆኖ ታምራት ላይኔ ህወሓትን ለማዳን ከፍተኛ የከሰረ የፕሮፓጋንዳ ስራ ላይ ይገኛል። ያን ሁሉ ውርደትና ያን ሁሉ ግፍ የተደረገበትን ሁሉ ረስቶ፣ ያው እሱ ነው ግፍ ተሰራብኝ ብሎ የነበረው፣ አሁን ህወሓትን ከሞት ለማዳንና ህወሓት ወይም ሞት ማለቱ በእርግጥም በፓርላማ ተገኝቶ እኔ ከማዕረጌም ህዝቤም ከሰጠኝ ተልእኮ በታች ወረደ ከፍተኛ የሥነ ምግባር ዝቅጠት ውስጥ ተገኝቻለሁ፣ እሰይ እኔማ ይገባኛል ብሎ በራሱ ላይ ፓርላማ ፊት ቀርቦ የተናዘዘው በእርግጥም ለታምራት ላይኔ ይገባዋል ያስባለ ሲሆን፣ የአሁኑ እብደቱስ ምንድን ነው ለሚለው ግን መልሱ አልተገኘለትም። አሁን የህወሓት ፕሮፓጋንዳው center በሆነው ርዕዮት ዩቲዩብ ላይ የተገኘው ታምራት ላይኔ ህወሓት ካላሸነፈ ኢትዮጵያ ብቻ ሳትሆን ምስራቅ አፍሪካም ሰላም አትሆንም ከማለቱም በላይ ህወሓት ከተሸነፈ እግዚአብሔርን ኢትዮጵያንም እንኳን ቢወዳትም መፍረሳችን አይቀርም ብሎ የፈራረሰ ፖለቲካ እየሰራ ይገኛል። እናም የአሁኑ የታምራት ላይኔ ህሊና ቢስ ህወሓትን አድኑልኝ ፕሮፓጋንዳ እንዲሁ ወይ ታምራት ላይኔ እያስባለው በኢትዮጵያውያን ትዝብትና ውርደት ውስጥ በሚያስገባው መልኩ ተገኝቷል። ታምራት ላይኔ ግን ለዚህ ሁሉ ኬሬዳሽ ነው። አሁን ህወሓትን አድኑልኝ እያለ ቀጥሏል። እናም የአሁኑ የታምራት ላይኔ እብደት ዋኔ ዋኔ ለታምራት ላይኔ የቅዠት ብላኔ ሆኗል።